ሰላም፣ ከመይ ትጸንሑ ክቡራት ተኸታተልቲ? ንሕጂ ኣብ ዝተዳለወ መደብ ጀዋር መሓመድ ዝሃቦ ኣዘራርባ መግለጺ ዝምልከት ዝርዝር ሓበሬታ ሒዝናልኩም ቀሪብና ኣለና። ንቻነልና ሳብስክራይብ ብምግባር ክሳብ መወዳእታ ክትከታተሉና ብኽብሪ ንዕድመኩም። ሃገር ከይትበታተን እየ ዝሰግእ ክብል ጀዋር መሓመድ ተዛሪቡ። ኣብ ፖለቲካ ኢትዮጵያ ጸለውቲ ካብ መንጎ ዝኾኑ ፖለቲከኛታት ሓደ ዝኾነ ጀዋር መሓመድ ንዓመታት ኣብ ክልል ኦሮምያ ዝካየዱ ዝነበሩ ተቃውሞታትን ምንቅስቓሳትን ከተሓባብርን ክመርሕን እዩ ጸኒሑ። ንሱ ቀዳማይ ሚኒስተር ኢትዮጵያ ኣብይ ኣሕመድ ናብ ስልጣን ክመጽእ ዝገበረ ህዝባዊ ናዕቢ ብምምራሕ እውን ስሙ እዩ ዝለዓል። እቲ ቀዳማይ ሚኒስተር ናብ ስልጣን ምስ መጸ ግን ሓደ ካብ ነቐፍቱ ኮይኑ። ድሕሪ ቅትለት ድምፃዊ ሃጫሉ ሁንዴሳ ኣብ ዝተለዓለ ዕግርግር ዝተቐተለ ፖሊስ ስዒቡ ድማ ኣብ ልዕሊኡ ክሲ ተመስሪቱ ንሓደ ዓመትን 6 ወርሕን ከም ዝተኣሰረ ይዝከር። ኣመራርሓ ኦሮሞ ፌደራሊስት ኮንግረስ ዝኾነ ጀዋር ካብ ትውልዱ ኣትሒዙ ክሳብ ፖለቲካዊ ህይወቱ ዘሎ ጉዕዞ ዘዝንቱ መጽሓፍ ኣልጸጸትም ወይ ከዓ ኣይተዓሰን ሎሚ ድሕሪ ፋዱስ ኣብ ኬንያ ናይሮቢ ከምረቕ እዩ። ጀዋር ኣብ ሃገራዊ ጉዳያት፣ ኣብ መጻኢ ፖለቲካ ኢትዮጵያ ብዛዕባ ዝህልዎ ተሳትፎን ካልእን ምስ መደበር ዜና ቢቢሲ ቃለ መሕተት ዝገበረ ኮይኑ፣ ቢቢሲ ኣብ ፈለማ ዝሓተቶ ቀዳማይ ሚኒስተር ኢትዮጵያ ኣብይ ኣሕመድ ናብ ስልጣን ምስ መጸ ብግብርን ዘረባን ብዙሕ ነገራት ተራእዮም ነይሮም። እንተኾነ ግን ኣብ ትግራይ ኲናት ተላዒሉ፣ ሕጂ ድማ ኣብ ኦሮምያን ኣምሓራን ዝካየዱ ዘለዉ ጎንጽታት ይቕጽሉ ኣለዉ። ጥሜት፣ ምምዝባል ከምኡ እውን ዝቕባበ ዋጋ እታ ሃገር እትግለጸሎም ኩነታት ኮይኖም ኣለዉ። ከመይ ኢላ ኢትዮጵያ ኣብዚ ወዲቓ ንዝብል ሕቶ ጀዋር ክምልስ እንከሎ፣ ኣብይ ካብ መጀመርታ ኣትሒዙ መስመር ዝበሃል ኣይነበሮን። መጀመርታ ምስ ህወሓት ንደራደር ነይርና። ንሶም ካብ ስልጣን ንኽለቁ ኣብ ስምምዕ ምስ ተበጽሐ፣ ካብ ስልጣን ምስ ወረዱ መን ይምጻእ ዝብል ነገር ክለዓል እንከሎ ሽም ኣብይ መጺኡ ኣዘራሪበዮ ነይረ። ሽዑ ንዓይ ኩሉ ነገራት ግልጺ ነይሩ። ኢትዮጵያ ካብ ምሕደራ ሓደ ስርዓት ወጺኣ ናብ ብዙሓት ሰልፍታት ዘሳትፍ ስርዓት ክትሰጋገር ይግባእ ነይሩ። እዚ ጥራይ እዩ ካብ ጎንጺ ከውጸና ዝኽእል። ገና ስልጣን እንከይሓዘ ስሙ እውን ከይተፈለጠ እንከሎ ግን ምስኡ ኣብ ዝነበረኒ ዝርርብ ዲሞክራሲያዊ ስርዓት ክሃንጽ ድሌት ከም ዘይብሉ ግልጺ ኮይኑለይ። ምልካዊ ስርዓትን ካብ ሓደ ሰልፊ ናብ ውልቂ ናይ ምስጋር ሕልሚ ከም ዘለዎን ግልጺ ነይሩ። ንዕኡ እየ ተቃዊመዮ። ኣብቲ እዋን ግን ሰብ እቲ ዝመጸ ለውጢ ይርኢ ስለ ዝነበረ፣ ህወሓት እንተጠፊኡ ዝመጸ ይምጻእ ኣብ ዝብል ስምዒት ስለ ዝነበረ ኣነ ተዛሪበ ክኣምኖ ኣይከኣልኩን። መጀመርታ ንኦህዴድ፣ ደሓር ከኣ ንህዝቢ ክኣምን ኣይከኣልኩን። ኣብ መወዳእታ ናብ ምርጫ ክኣቱ እንከሎ ተነሓናሕቲ ክኾኑ ይኽእሉ እዮም ተባሂሎም ዝተገመቱ ሓይልታት ናብ ምጥቃዕ ኣትዩ። ሽዑ እዩ ሰብ ዝነቕሐ እምበር ኣብ መጀመርታ ኣብይ ንኢትዮጵያ ናብ ዲሞክራሲ ከሰጋግራ ድሌት ኣይነበሮን ኢሉ። መደበር ዜና ቢቢሲ ቀጺሉ፣ ኣብ ክልላት ኦሮምያን ኣምሓራን ዘካየዱ ዘለዉ ጎንጽታት ይቕጽሉ ኣለዉ። ኣብ ትግራይ ዝተወልዐ ኲናት እውን ብስምምዕ ፕሪቶርያ እኳ ደው እንተበለ መሊኡ ኣይተተግበረን ዘሎ። ሕጂ ናብ ዲሞክራሲ ናይ ምምላስ ኢትዮጵያ መስመር እትሕዘሉ ዕድል ኣሎ ኢልካ ትኣምን ዶ ንዝብል ጀዋር ክምልስ እንከሎ፣ ጸቢብ ዕድል እዩ ዘሎ፣ ግን ሕጂ በዓል ኣብይ ብዝሓዝዎ መንገድን ትምክሕትን ናብ ቅኑዕ መስመር ምምላስ ዝከኣል ኣይመስለንን። ምኽንያቱ ንኢትዮጵያ ኣይርድእዋን፣ ምርዳእ እውን ድሌት የብሎምን። ኣብ ኢትዮጵያ ሓደ ናይ ብልጽግና ደሴት ተፈጢሩ እዩ። ኣብይ ኣብ ዙርያኡ ዘለዉ ሰባት ዝዕንድረሉ፣ ካብ ካልእ ህዝቢ ዝተነጸሉን ኣነባብራ እቲ ህዝቢ ዘይርድኦምን እዩ። ብዛዕባ ቁጠባ ክትዛረብ እንከለኻ፣ እቲ ቁጠባ እኮ ዓብዩ ይብሉኻ፣ ኣብ ኩሉ ገዛ ጸባን መዓርን ዝርከቡ እዮም ዘምስልዎ። ብዛዕባ ኣብ ክልል ኣምሓራ ዘሎ ኲናት ክትዛረብ እንከለኻ፣ ንሶም ተኸፋፊሎም እዮም፣ ይጠፍኡ እዮም ዘለዉ ይብሉ። ኣብ ክልል ኦሮምያ ጸገም የለን ይብሉ። ትግራይ ባዕሎም ይፈልጡ ይኣምኑ እዮም ከኣ፣ ነቲ ቀዳማይ ሚኒስተር ናይ ባዕሎም ሓሶት ዝኣምኑ ሰባት እዮም ይብሉ። እዚኦም ብዝሓዝዎ መንገዲ ናብ ቅኑዕ መስመር ክትምለስ ኣይትኽእልን ኢኻ። ስቕ ኢልና ዶ ክንርኢ ኢና? ብፍጹም። ህዝብናን ሃገርናን እዩ ዝደኸምናሉ፣ ዕድመና ዘጥፈእናሉ። ብልጽግና ሒዝና ክጠፍእ ኣይክንፈቅድን ኢሉ። መደበር ዜና ቢቢሲ ኣስዒቡ እውን፣ ቅድሚ ምእሳርካ ኣብ ልዕሊ መንግስቲ ተሪር ነቐፌታ ተቕርብ ነይርካ፣ ኣብቲ ፖለቲካዊ ርሱን ተሳትፎ ነይርካ፣ ድሒሩ ግን ናይ ሽምግልና እጃም ትጻወት ነይርካ፣ ቤት ማእሰርቲ ቀይርካ ድዩ ንዝብል ሕቶ ጀዋር ክምልስ እንከሎ፣ ክእሰር እንከለኹ ካብ ቤት ማእሰርቲ ምስ ወጸኹ ዝረኸብክዋ ኢትዮጵያ ኣዝየን ዝተፈላለየን፣ ክእሰር እንከለኹ ተኣኪቡ ዝነበረ ደበና ኲናትን ጸገምን ካብ ቤት ማእሰርቲ ክወጽእ እንከለኹ ፈቐዱ ተዘርጊሑ ነይሩ። ስለዚ ከም ሓደ ጸላዊ ሰብ እንታይ ክገብር ኣለኒ ኢለ ሓሲበ ናብ ኣክቲቪዝም ነቐፌታ እንተ ደኣ ተመሊሰ ናብ ሓዊ ነዳዲ ምውሳኽ ኮይኑ ተሰሚዑኒ። ስለዚ ነዚ ንጎኒ ገዲፈ ኣብ ምምኽኻር እቲ ዲፕሎማቲክ ማሕበረሰብ ንኽተሓባበር ኣብ ምግባር ከትኩር መሪጸ። ኣብቲ እዋን ህዝቢ ብዝተፈላለዩ ሸነኻት ዝካየዱ ዝነበሩ ኲናታት ኣብ ምድጋፍ ተኸፋፊሉ ስለ ዝነበረ፣ እዚ ናይ ኲናት ዕዳጋ ንኽጸብብን ዕዳጋ ሰላም ንኽሰፍሕን ኣብ ልዕሊ መንግስቲ ይኹን ብረት ዝሓዙ ዕጡቓት ጸቕጢ ብምግባር ናብ ሰላም ንኽመጹ እየ ክሰርሕ ጸኒሐ። በዚ መዳይ ብዙሕ ጽዒረ፣ ግን ከኣ ናብ ሰላም ክመጽእ ድሌት ከም ዘይብሎም ክዕዘብ ክኢለ ኢሉ። ቢቢሲ ስለዚ ናብ ንጡፍ ፖለቲካዊ ተሳትፎ ትምለስ ዲኻ? ኣብ ቀጻሊ ኣብ ኢትዮጵያ ኣብ ዝካየድ ምርጫ እንታይ ዓይነት እጃም እዩ ክህልወካ ንዝብል ጀዋር ክምልስ እንከሎ፣ ንጡፍ እጃም ክህልወኒ እዩ። ናይ ብልጽግና ሰባት ኣብ ሓደገኛ መስመር ስለ ዝኣተዉ እዩ ክጽሕፍን ክዛረብን ጀሚረ ዘለኹ።
ኣብ ህልም ዝበለ ድንቁርናን ትዕቢትን እዮም ዘለዉ። ጽጋብ ኣዝኖምን ኣእምሮምን ዓቢስዎ ይርከብ። እዚ ኸኣ ንዖም ኮነ ነታ ሃገር ዓብዪ ሓደጋ እዩ። ስለዚ ኣነ ክንዘራረብ እየ ዝደሊ። ንዓናን ንትግራይን ኣብ ዝሃርምሉ ግዘ ነቲ ናይ ኣምሓራ ካምፕ ተጠቒሞም፣ ሕጂ ድማ ምስ ኣምሓራ ክጓነጹ እንከለዉ ናብ ኦሮሞ ተሸጒጦም ብሽም ኦሮሞ ንኣምሓራ ክሃርሙ ይደልዩ ኣለዉ። እዚ ኢትዮጵያ ኣብ ሓደጋ ኣእትይዋ ዘሎ ንኹላትና ትኸውን ኢትዮጵያ ክንሃንጽ ይግባእ ኢሉ። ቢቢሲ ስለዚ ኣብቲ ኣብ መጻኢ ዝካየድ ምርጫ ክትሳተፍ ዲኻ ንዝብል ጀዋር፣ ኣብ ኢትዮጵያ ምርጫ ሓንቃቒ እዩ፣ ምርጫ መንግስቲ ዝቆጻጸሮ ከባቢ ክህሉ እንከሎ እዩ ዝካየድ። ሕጂ መንግስቲ ኣብ ክልል ኣምሓራ ንከተማ ባህርዳር ሒደት ከባቢታትን ጥራይ ዝቆጻጸር፣ ኣብ ኦሮምያ እውን ካብ ሒደት ከተማታት ውፅእ ዝበዝሐ ዓመፅቲ ዝዕንድረሉ ከባቢ እዩ። ኢትዮጵያ ካብ ዘለዋ 547 መናብር ፓርላማ ብውሕዱ ካብ ክልተ ክሳብ ሰለስተ ኢድ ምርጫ እንተዘይተኻይዱ ቅቡልነት ኣይክህልዎን እዩ። ስለዚ ሕጂ ብዛዕባ ምርጫ ክዋጋዕ የብሉን ኢሉ። መጀመርታ ሃገርና ናብ ሰላም ክትምለስ ክንገብር ኣለና። ተዛማዲ ሰላም ምስ መጸ ብዛዕባ ምርጫ ክንዛረብ ንኽእል ኢና። ኣብ ልዕሊ መንግስቲ ጸቕጢ ብምግባር ናብ ናይ ሰላም ዝርርብ ምምጻእ ቀዳምነት ክወሃቦ ዝግባእ ጉዳይ እዩ ኢሉ። መደበር ዜና ቢቢሲ መንግስቲ ብተደጋጋሚ ምስ ዕጡቕ ሓይልታት ንምዝራብ ድልው ከም ዝኾነ እዩ ዝገልጽ። እቶም ዕጡቓት እውን ድልውነት ከም ዘለዎም ዝገልጹ ኣጋጣሚታት እውን ኣለዉ እዮም። ግን ክሳብ ሕጂ ሰላም ኣይተረኸበን። እንታይ እቲ ጸገም ንዝብል ጀዋር፣ መንግስቲ ናይ ችርቻሮ ሰላም እዩ ዝደሊ፣ ንዓመፅቲ ብገንዘብን ካሊእን ደሊሉ ከምፅኦም እዩ ዝደሊ። ቅድሚ 6 ዓመት ኣብ ትግራይ፣ ኣምሓራ ኮነ ኦሮምያ ዓመፅቲ ኣይነበሩን። ሕጂ እንታይ እዩ ናብ ዓመፅ ኣምሪሕዎም? ኣብይ እቲ ዝነበረ ኣፈላላይ ኣብ ዙርያ ጠረጴዛ ንምፍታሕ ድሌት ዘይምህላውን እቲ ፖለቲካዊ ምሕደራ ብምዕፃው ናይ ውልቀ ምልካዊ ስርዓት ንምህናፅ ስለ ዝወሰነ እዩ። ኣብ ርእሰ ከተማ እታ ሃገር ክፍታሕ ዝግብኦ ኣፈላላይ ከዓ ናብ ጫካ ከምርሕ ምኽንያት ኮይኑ ኣሎ። ስለዚ እቲ ሰላም ብፖለቲካዊ ዘተ ዝመጽእ ክኸውን ኣለዎ ኢና ንዛረብ ኣለና ኢሉ። መደበር ዜና ቢቢሲ ሕጂ ፖለቲካዊ ኩነታት እታ ሃገር ክትርኢ እንከለኻ ዘጨንቐካ ጉዳይ ኣሎ ድዩ ንዝብል ጀዋር፣ ሃገር ከይትብተን፣ ምኽንያቱ ንሕና መንግስቲ ክነፍርስ ኢና ንቃለስ ነርና፣ በዚ ጭቆና ንኽነኪ መሰል ዜጋታትን ጉጅለ ንኽኽበር ንሓትት ነርና። ሕጂ እቲ ዓብዪ ሓደጋ ሃገር ናይ ምብታን እዩ። ኢትዮጵያ ኣይትፈርስን ዝብሉ ሰባት መዓልታዊ የፍርስዋ ኣለዉ። ኣብቲ መጽሓፈይ እውን ብተደጋጋሚ ዝገለጽክዎ እዚ እዩ። ካብ 2007 ክሳብ 2012 ብኣቋጽራ ግእዝ ስትራተጂ ምንቅስቓስ ቄሮ ከውፅእ እንከለኹ ናይ ስርዓት ለውጢ ወይ ከዓ ሪጅም ቸንጅ ዝሓስብ ነይረ ኢሉ። መደበር ዜና ቢቢሲ እትሓስቦ ኩሉ እንተቐኒዑ ቀዳማይ ሚኒስተር ኮይንካ ክተመሓድር ድሌት ኣለካ ዶ ንዝብል ጀዋር፣ ኣብ ሕሉፍ እውን ኢለዮ እየ። ንዓይ እቲ ዝዓበየ ነገር መጀመርታ እስከ ሃገር ተሃልወና፣ ሃገር የብልናን ናብ ንብለሉ ኩነታትና ንኣቱ ዘለና። ሃገር ንምምራሕ ፍልጠት፣ ብስለት፣ ብልሒ እዩ ዘድለ። ኣነ ሕጂ እውን ዓሚፀ ኣይኮንኩን ዝብል ዘለኹ፣ እኳ ደኣ ንዘራረብ እየ ዝብል ዘለኹ። ሃገር ኣብ ከቢድ ሓደጋ ውሽጢ ኣትያ ዘላ፣ ቁጠባና ተዳኺሙ እዩ። ገሊኡ ኣብ ኲናት ኣሎ። እቲ ካብ ኲናት ዝተረፈ ገንዘብ ከኣ ሪዞርትን ቤተ መንግስትን ኣብ ምስራሕ ይውዕል ኣሎ። ኦ ኣምላኽ ኢትዮጵያ ስለምንታይ እዩ ሓድሽ ቤተ መንግስቲ ኣድልይዋ? ጸገም ህዝቢ ኢትዮጵያ ናይ ሪዞርት ዋሕዲ ድዩ? እቲ ህዝቢ ጸገሙ እኽልን ተመጣጣኒ ድኹዒ ዘይምርካብ፣ ሓረስታይ ሃዲኡ ክሓርሰሉ ዝኽእል ሰላም ዘይምህላው ኢሉ። መደበር ዜና ቢቢሲ ሕጂ ኣብ ኬንያ ኢኻ ትነብር ዘለኻ፣ ኣብ ኢትዮጵያ ንምንባር ስግኣት ድሕነት ኣለካ ድዩ ንዝብል ጀዋር፣ ስግኣት ጥራይ ኣይኮነን፣ ሓደ ንስራሐይ ኣብዚሕሸኒ፣ ካልኣይ ካብ ቤት ማእሰርቲ ምስ ወጸኹ ናብ ኢሬቻ ክኸይድ እንከለኹ ንሓላዊተይ ብምልኦም ኣሲሮሞም፣ ድሒሩ ብሰንከይ ካሊእ ጸገም ክፍጠር የብሉን ዝብል መርገጺ ወሲደ። ስለዚ ንዓይ ብምትኹታኽ ነገራት ክጋደዱ ዝደልዩ ሰባት ስለ ዘለዉ እየ ናብ ናይሮቢ መጽየ። ኣብ ኤውሮጳ ከኣ ስለ ዝሰርሕ ብዙሕ ግዜ እናተመላለስኩ እየ ዝነብር። ናይሮቢ ጽብቕቲ ከተማ እያ፣ የድንቓ እየ ኢሉ።
ሚኒስትር አብይ ወደ ስልጣን እንደመጡ ብዙ በጎ ነገሮች በንግግርም በተግባርም አየን። ከዛ በኋላ ደግሞ በፍጥነት ወደ ግጭት የተገባበት ነው። በትግራይ ክልል ነበር የመጀመሪያው። ከዛ በኋላ አማራም ኦሮሚያም ክልል እነዛ ግጭቶች ቀጠሉ። ረሃብ አለ። የኑሮ ውድነቱ እጅግ በጣም እየተባባሰ ነው የመጣው። የቱ ጋ ነው ኢትዮጵያ መስመሯን ስታ ወደዚህ የገባችው በአንተ እምነት?
አብይ ከመጀመሪያውም መስመር ላይ አልነበረም። ታስታውስ እንደሆነ ገና የኦህዴድ ሳይሆን ያው ድርድር ነበረ። እኛ እንደራደር ነበረ ከህወሓቶች ጋር ስልጣን እንደሚለቁ፣ ማዕከላዊ ስልጣን እንደሚለቁ ስምምነት ላይ ከደረስን በኋላ ማይሆን የሚለው ሲል የአብይ ስም ሲመጣ አናግሬው ነበረ። ለእኔ ግልጽ ነበረ። ኢትዮጵያ ከኢህአዴግ አገዛዝ፣ ከኢህአዴግ አንድ ፓርቲ አገዛዝ ወደ መድበለ ፓርቲ፣ ወደ ዲሞክራሲያዊ ስርዓት መሻገር ነበረባት። ከዛ ውጭ ሌላ አማራጭ ወደ ግጭት ማይደርስ ያለው አማራጭ እሱ ብቻ ነበር። ገና ስልጣን ሳይዝ፣ ገና ስሙም ሳይታወቅ ለእኔ በጣም ግልጽ ነበረ ከሱ ጋር ከነበረኝ ውይይት ዲሞክራሲያዊ ስርዓት የመገንባት ፍላጎት እንደሌለው፣ አምባገነናዊ ስርዓት ከአንድ ፓርቲ ወደ አንድ ግለሰብ የማሻገር ህልም እንዳለው፣ ፕላን የለውም፣ ህልም እንዳለው ለእኔ ግልጽ ነበር። ለዛ የተቃወምኩት።
በወቅቱ ግን ሰው የሚያየው ነገር የለውጥ ስሜቱ፣ ወያኔ ብቻ ትጥፋ እንጂ ማንም ይምጣ የሚለው ስሜት በጣም ጠንካራ ስለነበረ እኔ ሰውን ማሳመን አልቻልኩም። መጀመሪያ ኦህዴዶችን ማሳመን አልቻልኩም። ቀጥሎ ህዝቡን ማሳመን አልቻልኩም። ስለዚህ አቆምኩ እንጂ ለእኔ it was very clear፣ መጽሐፍ ውስጥም ታየዋለህ።
አሁን ግን ወደ ዲሞክራሲ የመመለስ እድሉ አለን? አገር ውስጥ ያሉ ተጨባጭ ሁኔታዎችን ከግምት ማስገባት ፈልጌ ነው። ጦርነቶች አማራ ክልል አሁን በስፋት እየተካሄዱ ነው። ኦሮሚያም ክልል በቅርቡ ከጃልሰኝ ጋር ስምምነት ቢፈረምም አሁንም ጦርነት አለ። የትግራይ ክልል የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ አልሆነም። አገሪቱን ወደ መስመር በአንተ እምነት የመመለስ እድል አለ?
ቢጠብም እድል አለ። ግን አሁን በእነ አብይ በያዙት አመለካከትና ትምክተኛነት ወደ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያ ብቻ ሳይሆን multinational የሆነ፣ multi ethnic የሆነ ሀገርን በአሁን ባለው የዓለም ተጨባጭ ሁኔታ እና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም። ለመረዳትም ፍላጎት የላቸውም። እነሱ በያዙት አመለካከት ወደ መስመር መመለስ አንችልም። ግን ዝም ብለን እንመለከታለን፣ ዝም ብለን ደግሞ አንመለከትም። ሀገራችን ነው፣ ህዝባችን ነው፣ የለፋንበት ነው፣ እድሜያችንን ያጠፋንበት ነው። We are not going to let them take us down። ራሳቸው ብቻ ሳይሆን ሀገር ይዘው ሊወድቁ ነው። ስለዚህ እኛ ወደ መመለስ እንችላለን። የኢትዮጵያ ህዝቦች መመለስ እንችላለን፣ ወደ መንገድ ያስ እንችላለን። እነሱን ግን ይመልሱናል ብለን የምንጠብቅ ከሆነ ካለፉት 6 ዓመት አገሪቷን ከከተቱበት መከራ ወደ ባሰበት ነው ይዘውት እየሄዱ ያሉት።
የኦፌኮም አባል ነህ። ያው ቀጣዩ ምርጫ ብዙ ሩቅ አይደለም። ስለዚህ በኢትዮጵያ ፖለቲካ ውስጥ ቀጣይ የሚኖርህ ሚና ምንድን ነው?
ቀልጣፋ ሚና ይኖረኛል። እኔ አሁን መናገር መጻፍ የጀመርኩት በጣም አደገኛ ሁኔታ ውስጥ ነው የገቡት እነኚህ ልጆች። Total ignorance and arrogance።
የብልጽግና ሰዎች።
የብልጽግና ሰዎች፣ አብይና በአካባቢ ያሉ ሰዎች total ignorance እና arrogance፣ ይህ ነው የማይባል ጥጋብ ውስጥ ገብተዋል። ጥጋብ ደግሞ ጆሮአቸውንም አይምሯቸውንም ደፍኖታል። ይሄ ለነሱም ለሀገርም አደጋ አለው። ስለዚህ ማድረግ የምፈልገው እኔ ምን we need to have conversation፣ conversation ሊኖረን ይገባል። በተለይ ደግሞ አሁን ምን እያደረጉ መሰለ፣ እኛንና የትግራይን ሲመቱ የአማራን ፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ ከአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው በኦሮሞ ፊት ለፊት እየያዙ በኦሮሞነት ስም አማራን ለመምታት ይፈልጋሉ። ይሄ ኢትዮጵያን ለከፍተኛ አደጋ ነው የሚያደርሳት። የኦሮሞ ሕዝብ ይሄን አይፈልግም። የኦሮሞ ሕዝብ ትላንትና ከአማራ ውስጥ በወጡ ገዢ መደቦች ሲጨቆን ታግሏል። ከትግራይ በወጡ ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በሱ ስም ትግራይ እንዲመታ አማራ እንዲመታ አይደለም። እኛ ከአማራ ጋር፣ ከትግራይ ጋር፣ ከሶማሌ ጋር ያሉን የፖለቲካ ልዩነቶች አሉ። እነኛ ልዩነቶች በክርክር፣ በድርድር በመፍታት ለእኛም ለሁሉም የምትሆንን ኢትዮጵያን መመስረት ነው። ፍትሃዊ፣ ዲሞክራሲያዊ፣ ፌዴራላዊ ኢትዮጵያ መመስረት ነው እንጂ አሁን አንዱ በተለይ እንደኔ አይነት ሰዎች፣ ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ማህበረሰብ ስሜት በመኮርኮር አማራ ላይ ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይሄ መክሸፍ አለበት በሚል ነው የሄድኩበት።
ስለዚህ ቀጣዩ ምርጫ ላይ ትሳተፋለህ?
ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው። ጭንቅላት ካለ ነው ጥምጣም የምጠመጥምበት። ጭንቅላቱ ከሌለ ግን ምን ላይ ትጠመጥመዋለህ? ምርጫ ሊካሄድ የሚችለው መንግስት የሚቆጣጠረው ቦታ ሲኖር ነው። ዛሬ አማራ ውስጥ መንግስት ባህር ዳርና የተወሰኑ ከተሞችን እንጂ በቁጥጥር ስር የለም። ኦሮሚያ ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ያለው የአማጽያን መፈንጫ ነው። ኢትዮጵያ ካላት 547 የፓርላማ constituency ውስጥ ስንት ቦታ ነው ዛሬ ምርጫ ሊካሄድ የሚችለው? I don't know። ምርጫ ውስጥ ቢያንስ በሁለት ሶስተኛ በሚሆነው፣ ከ547ቱ በሁለት ሶስተኛ ውስጥ minimum ምርጫ ካልተካሄደ ያ ምርጫ ተቀባይነት አይኖረውም። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ይሄ ማውራት ዋጋ የለውም። መጀመሪያ ሀገራችንን ወደ ሰላም መመለስ አለብን። አንጻራዊ ሰላም ከመጣ ስለ ምርጫ ማውራት እንችላለን። አንጻራዊ ሰላም መጥቶ የምርጫ እድል ካለ መጀመሪያው ረድፍ ላይ እንሳተፋለን።
መንግስት ምንጊዜም ነው ስለ ሰላም ሲጠየቅ ዝግጁ ነው ለመደራደር። ለመደራደር ለመወያየት ዝግጁ መሆኑን ብቻ ሳይሆን የሚናገረው የሃይማኖት አባቶች፣ ፖለቲከኞች ተሰሚ ናቸው ያላቸውም እንዲሳተፉ ጥሪ ያቀርባል። እንደው በተቃራኒውም አማጽያኑም ለሰላም ጊዜም ዝግጁ ናቸው መሆናቸውን ይናገራሉ። የምንፈልገው ሰላም ለምንድን ነው ያልመጣው?
መንግስት የችርቻሮ ሰላም ነው የሚፈልገው። ይሄን አማጺ በዚህ ጋር በገንዘብ በሌላ ደልሎ ምናምን ለማምጣት። ኦሮሚያና አማራ ወይ ትግራይ የዛሬ 5 ዓመት 6 ዓመት እኮ አማጺ አልነበረም አይደል? ምንድን ነው ወደ አማጺ የመራው? ጎንደር ላይ አመፅ ሳይመጣ፣ ወለጋ ውስጥ አመፅ ሳይመጣ ልብ የሸፈተው አዲስ አበባ ፊንፊኔ ላይ ነው። የፖለቲካ አለመስማማት፣ የፖለቲካ ልዩነት፣ የነበረውን የፖለቲካ ልዩነት በጠረጴዛ ዙሪያ ለመፍታት ፍላጎት ከማጣትና የፖለቲካ ምህዳሩን በመዝጋት አምባገነናዊ የግለሰባዊ አምባገነናዊ ስርዓት ለመመስረት አብይ መወሰኑ ነው። በሀገሪቷ እምብርት ዋና ከተማ ላይ ሊፈታ የሚገባው የፖለቲካ ልዩነት ወደ ጫካ የገባው። እኛ እያልን ያለነው comprehensive peace, comprehensive political settlement፣ ወደ ጦር ያስገቡን የፖለቲካ ልዩነቶች በጠረጴዛ ዙሪያ በድርድርና በንግግር መፈታት አለባቸው ነው። እነሱ ይሄን አይፈልጉም። እነሱ በዚህ ጋር ቄሱን ሼኩን ልከው፣ በዚህ ጋር ነጋዴውን ገዛ ይዘው ልከው ሊያመጡ ነው የሚፈልጉት። ይመጣሉ፣ የተወሰኑ ወታደሮች፣ የተወሰኑ ልጆች ይመጣሉ። እኛም እኮ ሞክረናል። የኦነግ ጦር የነበረው ከግማሽ በላይ እኮ ይዘን መጥተናል ከአባ ገዳዎች ጋር ሆነን። የፖለቲካ ምህዳሩ ጠቦ መቀጠሉና የፖለቲካ ዋናው የግጭቱ መንስኤ የሆነው ነገር ለመፍታት ፈቃደኛ አለመሆናቸው ከዛ ወዲህ እጥፍ በእጥፍ ተስፋፍቶ ዛሬ መንግስት ካለው ኃይል የሚበልጥ ኃይል በአማራና በኦሮሚያ ክልል ውስጥ ወደሚንቀሳቀስበት ነው ያለው ማለት ነው። ስለዚህ እኛ ሰላም እያልን ያለነው የምላስ ሰላም ሳይሆን ስር ነቀል የፖለቲካ ልዩነቶችን ከየጫካው ከጠመንጃ አፈሙዝ ወደ ጠረጴዛ ላይ የሚያመጣ ሰላም ነው እያልን ያለነው።
ያኔ አንተ መጀመሪያ ወደ አክቲቪዝሙ ስትመጣ ኦሮሚያ ላይ ያነሳሃቸው ጥያቄዎች ተመልሰዋል ወይስ እንደገና ወደኋላ ተንሸራተዋል? ምክንያቱም ታጣቂዎቹ የሚያነሱት ጥያቄ ብዙ የራቀ አይመስልም። ስለዚህ እነዛ ጥያቄዎች ምን ደረሱ?
ተድበስብሰዋል። መድበስበስ ብቻ ሳይሆን ከነዛ ጥያቄዎች የባሱ፣ ያኔ እኮ የሚነሱ ጥያቄዎች የእኩልነት፣ የቋንቋ፣ የከተማ ምናምን። ዛሬ እኮ ኢትዮጵያ ውስጥ ያን የሚጠይቅ ሰው የለም። ዛሬ የህልውና ጥያቄ ሆነ። ህዝብ በቀዬው አርሶ ወጥቶ መግባት አልቻለም። በሺዎች ሚሊሻ እያሰለጠነ ሚሊሻው ደሞዝ የለውም። ሰውን እየዘረፈ እየረገጠ ነው የሚያኖረው። ጫካ የገባውም ሰውን ይዘርፋል። መንግስትን ወክሎ ስርዓት ሊያስከብር የሚላከውም ሰውን ይገላል፣ ሰውን ይዘርፋል። ዛሬ የኢትዮጵያ ህዝብ በተለይ በአማራና ኦሮሚያ ክልል ውስጥ አንተ የምትላቸውን ድሮ እኛ የምናነግባቸውን የፖለቲካ ጥያቄዎች አይደለም እያነሳ ያለው። ይህ basic የመኖር እና ያለመኖር፣ ወጥቶ የመግባት ያለመግባት ጥያቄ ነው እያነሳ ያለው።
ኢትዮጵያ ውስጥ አሁን ያለውን ያነሳናቸውን ተጨባጭ ሁኔታዎች አይተን የበለጠ የሚያሳስብህ፣ እንቅልፍ የሚነሳህ ነገር ምንድን ነው?
የሀገር መበተን ነው። ምክንያቱም ያኔ እኛ ስንታገል state ነበረ፣ ሀገረ መንግስት ነበር። እኛ ሀገረ መንግስቱን እየጎነተልንም እየቦቀስንም ምን እያደረግንም አፈናውን እንዲቀንስ፣ የዜጎችና የቡድኖች መብት እንዲሰጥ ነበር የምናደርገው። ግንዱ ስለነበረ ነው። አሁን ግንዱ ምስጥ በልቶት እያለቀ ነው። የሀገራዊ መፍረስ አደጋው በጣም አደገኛ ደረጃ ላይ ነው። ኢትዮጵያ አትፈርስም የሚሉ ሰዎች እያፈረሷት ነው daily። State collapse ካደረገ ምናልባት እድሜም እየሄደ መሰለኝና የ state መፍረስ መጽሐፍ ውስጥ ብዙ ጊዜ ደጋግሜ እንደምናገረው የቄሮን ትግል ስትራቴጂ ሳወጣ from 2007 እስከ 2012 በነበረው ጊዜ የስርዓት ፍንቀላ፣ regime change ነበረ ሳስብ የነበረው። ይሄ እያለ ከኔ ጋር ሲማሩ እኔም ሳሰልጥናቸው የነበሩ የአረብ ልጆች Arab Spring አነሱ። ከዛ በፊት የነበረ ሀሳብ ምንድን ነው? በህዝባዊ አመፅ አምባገነን ትገረስሳለህ፣ ዲሞክራሲ ስርዓት ትገነባለህ። ሶስተኛ አማራጭ እንዳለ ባላየም ነበር። State collapse፣ የሀገር መፍረስ፣ የሊቢያ መፍረስ፣ የሲሪያ መፍረስ፣ የየመን መፍረስ። መለስ ብዬ ኢህአዴግን ካፈረስን ኢትዮጵያ መፍረስ ሊሆን ይችላል። ስለዚህ ጫና ፈጥረን ከኢህአዴግ ውስጥ ለዘብተኛ የሆኑ ለውጥ የሚፈልጉ ኃይሎች ወደ ስልጣን ይምጡ ወደሚለው ሄደን ከዛ ጊዜ የተጠናወተኝ ፍራቻ ስለ ለ state የመሳሳት ጉዳይ አሁን ደግሞ እያየሁት መጣሁ። እና አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነ state ን ማስተካከል ትችላለህ። ኢኮኖሚ የተበላሸ state ን ሰውየውን አንስተህ ትችላለህ። አገር ከፈረሰ መልሶ መገንባት በጣም ከባድ ነው። Even ሀብታም የሆኑ እንደ ሲሪያ አይነት፣ እንደ ሊቢያ አይነት፣ ሶማሊያ ጎረቤታችን ነው እና እንደ ኢትዮጵያ ደግሞ ውስብስብና ብዙ የውጭ interest ኦች ያሉበት ሀገር አንዴ ከተበተነ፣ ሀገር መፍረስ ስል ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አትቀርም፣ አማራ አይቀርም፣ ትግራይ አይቀርም። People should not be fooled። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው። ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው። ከዛ ደግሞ ተጠቃሚ ማንም አይኖርም። ይሄ ነው እንቅልፍ የሚነሳኝ።
አሁን አንተ ያነሳቸውን ጥያቄዎችን ለመወያየት መንግስት የብሔራዊ እርቅ እና ውይይት ኮሚሽን ተዋቅሯል፣ ስራ ላይ ነው። ነገር ግን እስካሁን አጀንዳ ማሰባሰቡን እንኳን አላጠናቀቀም። ያ ብቻ ሳይሆን ደግሞ ከ10 በላይ ፖለቲካ ፓርቲዎች ቅሬታቸውን ገልጸው እንደማይሳተፉ አሳውቀዋል። አንደኛው አንተ አባል የሆንክበት የኦፌኮ ነው። ግን እኔ ይህንን ጥያቄ እንድትመልስልኝ የምፈልገው እንዳንተ እንደ ጀዋር ነው። በእርግጥ ተስፋ ይታያል በብሔራዊ እርቅና ምክክር ኮሚሽኑ?
የ national dialogue ሀገራዊ ውይይት ጉዳይ ገና ለውጡ ሲመጣ ሶስት ነገሮች ነው propose ያደረግነው። አንደኛ ሀገራዊ ውይይት፣ ከዛ ውስጥ የሚወጡ ግን የብሔራዊ እርቅ እና ይሄ የማንነትና የድንበር ጉዳዮች ከዛ የሚወጡ ብለን ያስቀመጥናቸው part of our transitional plan። የብሔራዊ እርቁን ተዉትና፣ የ national dialogue ኡን ተዉትና የብሔራዊ እርቅ ኮሚሽን፣ የድንበር ምናምን ለጊዜው አቋቁሟቸው 3 ዓመት ቆይተው ፈረሱ። National dialogue በሁለት ደረጃ ነው የሚደረገው በአንድ ሀገር ውስጥ። አንዱ ጦርነት ለማስቀረት፣ የፖለቲካ ልዩነቶች በጣም ተጋግለው ሲወጠሩ ያንን ውጥረት ለማርገብና ወደ ጦርነት እንዳያመሩ ለማድረግ pre-war preventive mechanism ሊሆን ይችላል national dialogue። አንዱ ደግሞ ጦርነት ከተካሄደ በኋላ ጦርነት ሲቆም ወደ ጦርነት ያስገቡን ፖለቲካ ጉዳዮች ወደ ሌላ ጦርነት እንዳያደርጉን፣ በጦርነት ጊዜ የተፈጸሙ በደሎችና ስህተቶች እንዲታረሙ፣ ቁስል እንዲጠግን የምታደርግበት post war national dialogue። ኢትዮጵያ national dialogue ሲጀመር በጦርነት መካከል ነው። የትግራይ ጦርነት እየተካሄደ ነበረ፣ ኦሮሚያ ውስጥ እየተካሄደ ነበረ። So እስር ቤት እያለሁም ጠየቁኝ። ከወጣሁ በኋላ የ national dialogue የተመረጡ ሰዎች መጥተው ሲጠየቁኝ የእኔ ምክር ሀሳብ ምን ነበረ? Look፣ ሀሳቡ በጣም ጥሩ ነው። 2018 ላይ ማድረግ ነበረብን። Okay, it is better late than never። አሁንም ከሆነ ብሔራዊ dialogue ሊሰራ የሚችለው መነሻው ወሳኝ ነው። ሊወያዩ የሚወስኑ የፖለቲካ ልሂቃን፣ የፖለቲካ አደረጃጀቶች አወያዮቹን መረጣ ላይ፣ የመወያያ ህጉን rule of the game ላይ input ሊኖራቸውና ሊስማሙበት ይገባል። ስለዚህ አትሩጡበት፣ አትቸኩሉበት። አንድ እሱ ነው። ሁለተኛ ቅድም እንዳልኩ የ national dialogue ሊሆን የሚችለው፣ ውጤታማ ሊሆን የሚችለው ጦርነት ካለቀ በኋላ ነው። ስለዚህ ጦርነቶች እንዲቆሙ፣ የትግራይ ጦርነት እንዲቆም፣ የኦሮሚያ ጦርነት እንዲቆም፣ እነኛ የሚዋጉ ሰዎች ወደ መድረክ እንዲመጡ ስሩበት፣ እኛም እንደግፋለን የሚል ያልተሰራ ቀጠለበት። የአማራው ጦርነት ጨመረበት ማለት ነው። ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ማለት ነው።
ስለዚህ ውጤታማነቱ ላይ ጥርጣሬ አለ።
It's done። ፕሮፌሰር መራራ እንደሚለው dead on arrival፣ already ከመጀመሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ ultimately ምንድን ነው የሚሆነው? ስርዓቱ ወደ presidential system ይሁን በማለት አብይን ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም።
የምታስበው ሁሉ ቢስተካከል፣ ኢትዮጵያ ውስጥ የምትፈልገው ነገር ሁሉ ቢሆን፣ ሀገሪቱን ጠቅላይ ሚኒስትር ሆነህ የማስተዳደር ፍላጎት አለ?
ቅድም እንዳልኩ ነው። መታጀሩ ተሰበተ መረን ባለ ጭንቅላት ላይ ነው። ለእኔ ትልቁ ነገር ሀገር ይኑረን እስቲ። ሀገር የለንም የምንልበት ደረጃ ውስጥ እየገባን ያለ ነው። ሀገር ይመለስና እሱ ችግር የጠቅላይ ሚኒስትርነት የገበሬነት ችግር እኮ አንዱ የፈጠረው ምንድን ነው? What does it take to lead a country? ሀገር ለመምራት የሚያስፈልገው እውቀት፣ ብስለት፣ ብልሃት ምንድን ነው ብሎ ራስን ሳያዘጋጁ ጠቅላይ ሚኒስትር ለመሆን፣ ሚኒስትር ለመሆን ብቻ የሚደረግ ያለ ፕላን፣ ያለ እቅድ፣ የሀገሪቷን ውስብስብነት፣ የዓለምን ውስብስብነትን ሳያጠኑ የሚደረግ ነገር አደጋ አለው። ስለዚህ ለእኔ ማ ጠቅላይ ሚኒስትር ይሁን that secondary። አሁን ማድረግ የምፈልገው እኔ አሁን አመፁ ምን አድርጎ አይደለም እያልኩ ያለሁት፣ we need to have conversation። ሀገር ከፍተኛ አደጋ ውስጥ ገብቷል። ኢኮኖሚያችን ዳሽቋል። የኑሮ ውድነቱ ህዝቡ I don't think so። ኢትዮጵያ ድሮም ድሃ ነች። አሁን ባለበት ደረጃ ግን የሰው ልጅ ተቸግሮ አያውቅም። ባለፈው አሁን ነገር ቤት ሲሄድ አንዱ እንትን ያደረገኝ አንድ ሰውዬ ዶክተር ነው፣ 15 ዓመት ሰርቷል። ሚስቱ ነርስ ነች፣ 12 ዓመት ሰርታለች። ዶክተር እንግዲህ the highest level of profession ነው ኢትዮጵያ ውስጥ። ልጆቻቸውን ማስተማርና መቀለብ ኪራይ መክፈል አልቻሉም። Imagine ሌላው አስተማሪው ሌላው life has become unbearable። ይሄ ደግሞ የምን ውጤት ነው? አንዱ የጦርነት ውጤት ነው። ከጦርነት የተረፈውን ገንዘብ ቅንጡ ሪዞርቶች እና ቤተ መንግስቶች፣ for God's sake፣ ኢትዮጵያ ለምንድነው አዲስ ቤተ መንግስት የሚያስፈልጋት? ኢትዮጵያ ሪዞርት መዝናኛ፣ ኢትዮጵያ ህዝብ ችግር መዝናኛ ነው። ኢትዮጵያ ህዝብ ችግር በቂና ተመጣጣኝ ዋጋ ያለው ማዳበሪያ አለማግኘት ነው። የኢትዮጵያ ህዝብ ችግር ገበሬው ተረጋግቶ ለማረስ የሚያስችለው ሰላም አለመኖር ነው። የኢትዮጵያ ህዝብ ችግር የመንገድ ትራንስፖርት በሰፊው አለመኖር ነው። ተጀምረው የነበሩ ፕሮጀክቶች፣ የባቡር መንገዶቹ ቆሙ። ስንት ገንዘብ ወጥቶባቸው እየተከሰሰን ነው። ያዩ ማዳበሪያ የሚባል ኢሉባቡር አካባቢ ነበር። ስንት ገንዘብ ፈሶበት ችግሩ of course በአብይ ጊዜ አይደለም የጀመረው። አብይ ከሞተ መለስ ከሞተ በኋላ ጀነራሎቹና ሚኒስትሮቹ ዘረፋ ውስጥ ገቡ። እነዛን ፕሮጀክቶች አደናቀፏቸው። አሁን አዲስ የመጣው አመራር ያን አስተካክሎ ከማስቀጠል ይልቅ ባሉበት ተዋቸው። ባለፈው የሆነ ዜና ሳነብ ነበረ። ስምንት የመንግስት ስምንት የስኳር ፋብሪካዎች አሉት፣ አንድ ብቻ ነው የሚሰራው። ለምንድን ነው የማይሰራው ሲባል አብዛኛዎቹ መለዋወጫ የ spare part ለመግዛት ዶላር አጥተው ነው። ዶላሩ አንዱን ጦርነቱ በላው፣ ድሮኑ በላው ማለት ነው። አንዱን ቤተ መንግስቱና ሪዞርቱ በላው። Now we are importing sugar from Brazil። ምን አይነት አመራር ነው ይሄንን በዚህ ማያፍር? ስለዚህ የ priority ው ምንድን ነው? ቅድሚያ መስጠት ያለበት ኢትዮጵያ ውስጥ ቅድሚያ መስጠት የ priority መዛባት አለ። ያን ማስተካከል ግዴታ ነው።
ናይሮቢ እንደምትኖር ነው የምሰማው። አሁንም ያገኘንህ ናይሮቢ ቢሮአችን ነው። ኢትዮጵያ ውስጥ መኖር ስጋት አለ?
ለስጋት ብቻ አይደለም። አንደኛ ከስራዬ እዚህ ይሻለኛል። ሁለተኛ አምና ከእስር ቤት እንደወጣ በኋላ ወደ ኢሬቻ ሲሄድ አዋክበው ጠባቂዎቼን በሙሉ አሰሯቸው። ከዛ ከብዙ ሰዎች ጋር፣ ከፓርቲ ሰዎችም ጋር ስንወያይ በዛው ጊዜ የነበረኝ አቋም ምንድን ነው? ምንም ቢሆን በእኔ ምክንያት አሁን ባለው እሳት ላይ ችግር መፈጠር የለበትም። ስለዚህ እነዚህ ሰዎች እኔን ተተናክለው ነገሮች ማባባስ ስለሚፈልጉ የሚፈልጉ ሰዎች ስላሉ የሚሻለው ምንድን ነው ብለን ወደ ናይሮቢ መጣው። ግን ያው ሁሌ እዚህ አልኖርም። Europe ነው የምሰራው። Europe ብዙ ጊዜ እመላለሳለሁ። ግን ናይሮቢ beautiful place፣ አያስቀናም?
እሺ፣ እጅግ በጣም ነው አመሰግነው። እግዜር ያክብርልኝ ስለነበር።